ጤና ይስጥልኝ የኢትዮቲስ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። Like፣ subscribe፣ share ማድረጋችሁን እንዳትረሱ። ዛሬ የምናየው ምንድን ነው? Oracle VM virtual box ወይም ደግሞ virtual machine አሳያችኋለሁ ማለት ነው። እንግዲህ አንድ በአንድ ለማየት ያክል መጀመሪያ ላይ virtual machine ማለት ምን ማለት ነው የሚለውን ነገር ለማየት፣ እንግዲህ virtual machine ማለት እንግዲህ ምናባዊ የሆነ ፈጠራ ነው። ምናባዊ ፈጠራ ማለት የ virtualization የምንለው ማለት ነው። እንግዲህ በአንድ hardware ብዙ ማሽኖችን የማካሄድ ችሎታ ነው። ብዙ ማሽኖችን ለምሳሌ ከአንድ ኮምፒውተር ላይ like that ሶስት አራት ማሽን ለማድረግ ብትፈልጉ ግዴታ virtual ን መጠቀም ይጠበቅባችኋል ማለት ነው። ወይም ደግሞ hardware ኡ operating system በአንድ ጊዜና በተናጠል የሚሰራበት እንደማለት ነው። ሌላኛው ደግሞ ይሄ በጣም ደህንነትን የተጠበቀ፣ ሌላው ደግሞ ሶፍትዌሮችን እንደፈለጋችሁ በ virtual machine መጫን ትችላላችሁ ማለት ነው። እና አሁን ዛሬ የማሳያችሁ ምንድን ነው? Oracle VM ወይም Oracle virtual machine በሱ እንዴት አድርጋችሁ ከአንድ ኮምፒውተር ላይ normally ብዙ virtual machine virtualized ለማድረግ ብትፈልጉ እንዴት መስራት እንደምትችሉ አሳያችኋለሁ ማለት ነው። አሁን እዚህ ጋር አንድ እንትን ልጀምርና ይህን ስለማልፈልገው delete ልበልና ላሳያችሁ ማለት ነው። እዚህ ቀጥታ ፋይል ላይ ስትመጡ እነዚህ ሜኑዎች አሉ። እነሱን Oracle VM virtual box ን እሱን download አድርጋችሁ ማየት ትችላላችሁ ማለት ነው። እዚህ ጋር አለላችሁ በ shortcut። እዚህ ጋር ማሽን ለምሳሌ አዲስ ማሽን ለመጫን እዚህ ጋር new ትላላችሁ ማለት ነው። ማሽን ላይ ቀጥታ ማሽን የሚለው ጋር እንሄዳለን። እዛ new እንላለን። እዚህ ጋር machine name ለምሳሌ እኔ server operating system ለመጫን የፈለኩት በ virtual machine፣ ይሄ normally ኮምፒውተሬ ማየት እችላለሁ። እዚህ ጋር ሄድና የኔን ኮምፒውተር ላሳያችሁ ማለት ነው። Property ትላላችሁ። ኮምፒውተሩ PC ው ጋር ትመጡና ይኸው Windows 10 Pro ነው የተጫነው ማለት ነው። ስለዚህ እኔ አሁን በ virtual machine Windows Server 2012 2012 server ን run ማድረግ ነው የፈለኩት ማለት ነው። ስለዚህ Windows Server 2012 ይሄ እንዲጫን ነው የፈለግኩት ማለት ነው። እዚህ name next ላለው normally space ኡን እዚህ ጋር space ኡ 50 gigabyte በ virtual machine 50 gigabyte እንትን ሆኗል ማለት ነው። Normally ከመጀመሪያው ላሳያችሁ እችላለሁ። እንደገና ልሄድና new Windows Server 2012 ይኸው እዚህ ጋር እመጣለሁ። Next ትላላችሁ። እዚህ memory size እንደዚህ ከፍ እያደረጋችሁ እንደዚህ scroll እያደረጋችሁ መጨመር መቀነስ ትችላላችሁ። ይችን scroll ዋን እየያዛችሁ እንደዚህ ማድረግ ትችላላችሁ። እኔ default የመጣልኝን እዚህ ይበቃኛል ብያለሁ ማለት ነው። ይሄ memory size ኡ ነው። Memory size ኡ speed ኡ normally memory size እንዲበዛላችሁ ከፈልጋችሁ ወደዚህ መጨመር ትችላላችሁ። ወደዚህኛው ደግሞ መቀነስ ነው። ከ4 እስከ 40 96 ሜጋባይት የሚል አለ። እሱን ማድረግ ትችላላችሁ። እዛ next፣ እዛ ከነዚህ ምርጫዎች do not add virtual hard disk፣ create virtual፣ create ነው ማድረግ የፈለግነው። ሌላ የምትጠቀሙበት ካለ use existing virtual hard disk የሚለውን ትመርጣላችሁ ማለት ነው። እኔ create ማድረግ ነው የፈለግኩት። Create የምትለዋን click ታደርጋላችሁ። ያው create ትላላችሁ ማለት ነው። እዚህ ጋር virtual disk image ይለናል። በ virtual disk image፣ virtual hard disk በ hard disk ነው ወይም virtual machine disk ነው ይላችኋል። እኔ በ disk image ነው የፈለግኩትኝ። እዚህ next እላለሁ ማለት ነው። Dynamic allocated ይህ storage on physical hard disk ነው። Dynamically normally fixed size ሳይሆን dynamically እንዲሆን ነው የፈለግኩትኝ። እሱን ማድረግ ነው።
እዚህ file location size 50 gigabyte፣ ይሄ default ኡ ነው። በነገራችን ላይ እንደዚህ መቀነስ ትችላላችሁ። ያው 25 gigabyte ምናምን ማድረግ ትችላላችሁ። እሱንም scroll እያደረጋችሁ እንትን ማለት ትችላላችሁ። አሁን ይሄ normally create አድርጌያለሁ። እዚህ ጋር ያው Windows Server እዚህ ጋር ይታያችኋል። Windows Server 2012 ይላል እዚህ ጋር አለላችሁ። ከዚያ በኋላ ቀጥታ ትሄዱና start ነው የምትሉት። ያው ትንሽ search እያደረገ ትንሽ ይቆያል። ከዚያ በኋላ ቀጥታ startup disk ነው። ዲስክ እንዲጀምርልኝ normally startup disk እዚህ ጋር server 2012 ISO ይህንን ትመርጣላችሁ ማለት ነው። እናንተ image burn ያደረጋችሁት ወይም ISO burn ካደረጋችሁት ሄዳችሁ እዚህ ጋር እንደዚህ ብላችሁ ወደ ዲስካችሁ ይሄድላችኋል ማለት ነው። ያው ዲስክ እዚህ ጋር add ብላችሁ ወይ እዚህ ጋር ትመጣላችሁ። Add normally ያው መጨመር ነው። Add ስትሉ ግን ያው normally ከኮምፒውተራችሁ ጋር ወደ ፋይላችሁ ይልክላችኋል። እዚህ ሂዳችሁ እንግዲህ ISO እኔ የመረጥኩት almost 2012 server ስላለ እሱን ምን አደርጋለሁ እመርጣለሁ ማለት ነው። እዚህ ጋር ከመጣላችሁ በኋላ normally ይኸው እዚህ ጋር ይመጣላችኋል። እሱን ምን ታደርጋላችሁ? Start ትላላችሁ ማለት ነው። Start ትላላችሁ ማለት ነው። ልክ እንደዚህ ይመጣላችኋል። አሁን VirtualBox ይላል። ይኸው አሁን normally run ማድረግ ጀመረ ማለት ነው። አሁን Windows 2012 server operating system እንዴት እንደሚጫን በዚያውኑ እናያለን ማለት ነው። ቀጥታ እንደዚህ ይመጣላችኋል። ያው okay፣ እዚህ በኋላ ያለውን ያው ትንሽ እየዘገየ ስለሚመጣ እንትን እያልን እንሄዳለን ማለት ነው። ተከታተሉኝ። እዚህ ጋር መጣልን። Normal next ላለው install now፣ install now። አሁን start እያደረገ ነው። ቀጣይ እዚህ ጋር Windows Server 2012 Server Core installation የሚል አለ ማለት ነው። እዚህ ጋር እሱን ትመርጣላችሁ። Next። እዚህ ጋር license agreement አለ። License agreement ኡን ትመርጣላችሁ። እዚያ በኋላ እዚህ ጋር advanced እዚህ ነው እንግዲህ allocated ስለሆነ ወይም space ኡ ስላልተጫነበት ዝም ብላችሁ next ትሉታላችሁ ማለት ነው። አሁን ቀጥታ load ማድረግ ይጀምራል ማለት ነው። አሁን ይሄ ከ copying Windows file ከአንድ ጀምሮ getting file ready for installation የመጀመሪያውን ኮፒ አድርጓል። ሁለተኛው getting file ready for installation የሚለው almost ሊዘገይ ስለሚችል ከ0 እስከ 100 ስለሚሄድ እሱን ማድረግ ይጠበቅባችኋል ማለት ነው። 100 እስኪሆን ድረስ ትጠብቃላችሁ ማለት ነው። Okay፣ 83 ሆኗል። 100 እስኪሞላ ድረስ እንጠብቃለን ማለት ነው። 100 ሆኖ ጨርሷል ማለት ነው። ቀጣይ ያው restart እያደረገ ነው virtual machine ኑ ማለት ነው። አሁንም ተከታተሉ። Like፣ subscribe፣ share ማድረጋችሁ እንዳትረሱ።
Okay, getting ready እያለ ነው። ያው ሊከፍትልን Futurity ውን open ለማድረግ እየተዘጋጀ ነው ማለት ነው። Okay, VirtualBox restart አድርጎ zoom ላድርግላችሁና ለመጀመር ready እያደረገ ነው። Okay, admin ኡ ጋር ከፍቶልናል ማለት ነው። Administrator ይለናል። Administrator ኡ almost እዚህ ጋር user name እና password ይለናል። ያው user ኡ administrator ብሏል። Password ኡ almost strong password ነው መሆን ያለበት እንደምታውቁት server ላይ እሱን password እዚህ ጋር ታስገባላችሁ ማለት ነው። Okay, password ያው ካስገባው በኋላ እዚህ login ያደርጋል ማለት ነው። አሁንም ተከታተሉ።